ከዚህ በፊት እኔና ናስር በመጀመሪያ ልጄ ምክንያት እንደተጣላን ትንሽ ገረፍ ገረፍ አድርጌላችሁ ነበረ ካስታወሳችሁትና፣ ዛሬ ደግሞ በጣም ደስ ብሎኛል። ልጄን፣ የልጅነት ልጄን ከኔ ጋር እንድታድግ ተወስኖልኛል ማለት ነው። በጣም ደስ ብሎኛል። ውድ ጓደኞች ዛሬ ደስታዬን ተካፈሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ መላው ዓለም የምትገኙ የፋሲካ ቲቪ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። ያው እንግዲህ እንደምታውቁት እስካሁን የራሴን ደብቄ ስለ ሰው ስፈተፍት ነበረና ያው እንግዲህ በነገራችን ላይ YouTuber ስትሆኑ የህይወት ታሪካችሁን ምንም ብትደብቁት የሆነ ሰዓት ላይ መውጣቱ ማፈንገጡ አይቀርም። ከዚህ በፊት እኔና ናስር የተጣላንበት ጉዳይ ነግሬያችሁ ነበረ እና ናስር ከማግባቴ በፊት እኔ ከሌላ አንድ ሴት ልጅ እንዳለኝ ነግሬያችሁ ነበረ። እስካሁን private አድርጌ ነበር የኖርኩትና YouTuber ኦች ይሄንን ቢያውቁ ስለ ስንት ሰው ስፈተፍት አያስቀምጡኝም ነበር። እንግዲህ ምንም ቢደበቅ የ YouTuber ህይወት ታሪክ ሊደበቅ አይችልም። ዛሬ ናስር ከማግባቴ በፊት፣ እኔ ዱባይ ከመሄዴ በፊት የወለድኳት ልጄን ነው ማስተዋውቃችሁ። በነገራችን ላይ የመጀመሪያ ልጄ ቢላል ነው የሚመስላችሁ እናንተ፣ ቢላል አይደለም ጓደኞቼ፣ ፈሪሃት ትባላለች። የመጀመሪያ ልጄ ናት። ቆንጅዬ ናት አይደለ? ቆንጅዬ ሴት ልጅ እንዳለኝ ያው አልነገርኳችሁም እስካሁን። ያው የምታድገው ከአባቷ ጋር ነው። ከአባቷ ቤተሰቦች ነው የምታድገው። አሁን ላይ ግን ልጄን ተረክቤያለሁ ማለት ነው። እኔ ነኝ ከዚህ በኋላ ማሳድጋት፣ ከኔ ጋር ነው የምትኖረው። ስለ ልጄ፣ ስለ መጀመሪያ ልጄ ያላወራሁት እንግዲህ በእኔና በሱ ምክንያት በጣም ብዙ ጉዳዮች ነበሩ። አሁን ላይ ግን ያው ከናስርም ብዙ ያልተግባባንበት ጉዳይ ነበረ። አሁን ናስርም ልጅ እንዳለኝ ሙሉ ለሙሉ አምኖ ተቀብሏል። እኔም ከዚህ በኋላ ከኔ ጋር ላሳድጋት ዝግጁ ነኝ ማለት ነው። ስለ ራስሽ ደብቀሽ ስለ ሰው ስትፈተፍቺ ኖረሻል የሚል comment አላጣም። ምንም ማድረግ አይቻልም። እና ፋሲካ ማለት የሶስት ቆንጅዬ ልጆች እናት ናት። ከኔ ጋር አትሳፈጡ፣ የእውነት ለመናገር እና ጓደኞቼ የሶስት ልጆች እናት ነኝ እኔ። ብዙ ሰዎች ማሄርና ቢላል ብቻ ነው ልጅ እንዳለኝ የምታውቁት። ፈሪሃት ደግሞ የመጀመሪያ ልጄ፣ ልጅነቴን ያየሁባት፣ ብዙ ውጣ ውረዶችን የተፈተንኩባት ልጄ ናትና እርግጠኛ ነኝ ልጄ ናት ብዬ ታስተዋውቃችሁ ሌላ ነገር እንደማትሉኝ እርግጠኛ ነኝ። ያው እንግዲህ ብዙ ሰው ብዙ ወደ ሚዲያ ማያወጣቸው የህይወት ታሪኮች አሉት። ብዙ private የሚያደርጋቸው የህይወት ታሪኮች ይኖሩታል እና አሁን ላይ የመጀመሪያ ልጄ ብዬ ሳስተዋውቃችሁ ትንሽ ግር እንዳይላችሁ፣ እኔና ናስርም የውስጥ ጉዳያችን የጥላችን መንስኤ እንግዲህ ልጄ ነበረች። ምክንያቱም እኔ ናስርን ሳገባው ልጅ እንዳለኝ አልነገርኩትም፣ ከሌላ ልጅ እንዳለኝ አልነገርኩትም። እና ያው እንግዲህ ጓደኞቼ አንዳንዴ አንዳንዴ እንደዚህ አይነት ነገር ይፈጠራል። ያው መታወቁ ለማይቀር ነገር ከምትጋቡት ከምታገቡት ባላችሁ ሁሉም ነገር ተነጋገሩ። ሚስጥር አድርጋችሁ ምንም ነገር እንዳትደብቁ፣ ምንም ነገር ሚስጥር እንዳታረጉት። መነገር ያለበትን ሁሉ፣ መጨረስ ያለበትን ሁሉ ከባላችሁ ጋር ጨርሱ እላቸዋለሁኝ ጓደኞቼ። እንግዲህ የኔ ውድ ልጅ ፈሪሃቴ ይቺን ትመስላለች። ነገራችን ላይ አይናፋር ናት አትመስልም። እኔ ቢላል ራሱ ከኛ ጋር ስትኖር የእሱን react ማየት ፈልጋለሁ። አይቷት አያውቅም። እኔ ነኝ ሄጄ ማየት ብዙ ጊዜና እሱ አይቷት አያውቅም ጓደኞቼ። ካሁን በኋላ ግን ከኛ ጋር ነው የምትኖረው። ያው ሰሞኑ አዲስ ነገር ይኖረናል።
ብያችሁ ነበረ። አዲሱ ነገር እንግዲህ ይሄ ነው። እኔና ናስር በዚህ ጉዳይ በጣም ብዙ ውጣ ውረዶችን አሳልፈን በመጨረሻም ግን ልጄን ተረክቤያለሁ ማለት ነው። ምክንያቱም specially ሴት ልጅ ስትሆን ከእናቷ ጋር ማደግ አለባት። ከ3 አመት ካለፈች በኋላ ሴት ልጅ ጥበቃ ያስፈልጋታል። የእናቷ እንክብካቤ ያስፈልጋታል። ከእናቷ ጋር መሆን አለባት። ብቻ ከቤተሰቦቿ ጋር መሆን አለባት። ውጭ መውጣት የለባትም። ሴት ልጅ ስለሆነች ብቻ በጣም በብዙ መከራ ሴት ልጄን እጄን አስገብቻለሁ እላችኋለሁ ጓደኞቼና። እንግዲህ እንደምታውቁት ከዚህ በኋላ ያለው ነገር ብዙም የሚከብደኝ አይመስለኝም። ብዙ ችግሮችን አይቼባታለሁ። ብዙ ችግሮችን አሳልፌባታለሁ። ያው ከናስር ጋርም በጣም ብዙ ያልተግባባ ነው። መጀመሪያ በዚህ ነበረ። መጀመሪያ እኔና አንቺ ስንገናኝ ልጅ እንዳለሽ ለምን አልነገርሽኝም ብሎ ነበረ። የጥላችን መንስኤ እስካሁንም ተለያይተን የቆየንበት መንስኤያችን ይሄ ነበረ። እና በዚህ አጋጣሚ ከእኔ አንድ ነገር እንድትማሩ የፈለግኩት ነገር ምንም ነገር ትዳር ስትመሰርቱ መጀመሪያ ልጅ ካላችሁ፣ መጀመሪያ ህይወት ከነበራችሁ፣ አግብታችሁ ፈታችሁ ከሆነ ለባላችሁ ያለውን ነገር አሳዩ እላችኋለሁ ጓደኞቼ። ያው እንግዲህ ከኔ ብዙ የተማርኩት ነገር ስላለ ነው ለእናንተ የምነግራችሁ። እና ውድ ልጄን ያሳድግልሽ በሉኝ። ካሁን በኋላ ከቢላል ጋር ነው ትምህርት ቤት የሚሄዱት። ያው መስከረም፣ መጪው መስከረም ነው ትምህርትም ስለሆነ ትምህርት ይገባሉ ማለት ነው። ያው እስካሁን ትምህርት አልገባችም። እንግዲህ ልጃችሁ እናንተ ስትኖሩ እናንተ ስታሳድጉ ነው ብያችኋለሁ። ሰው የሰው ልጅ አያሳድግም። በነገራችን ላይ በጣም ከባድ ነው የሰው ልጅ ማሳደግና እንግዲህ ያለው ነገር ጓደኞቼ ይህን ይመስላል። ኡም ፈሪሃት፣ ኡም ቢላል፣ እሙ ማሂር ነኝ እኔ። ደስ ባላችሁ ጥሩኝ እሺ። እና ፈሪያት እያየችኝ ነው። ምን አይነት እናት ነው ያለኝ? ካሁኑ ነው እንደዚህ ወሬ የምታወራ ነገር በስል ካሜራ ደቅና ብላ እያየችኝ ነውና እና ጓደኞቼ የመጀመሪያ ልጄ ይቺን ትመስላለች። ያው እንግዲህ ብዙ ሰው surprise ነው የሚሆነው። ምክንያቱም በጣም ብዙ ሰው ናስር የመጀመሪያ ባሌ እንደሆነ ነው የሚያውቀው። ናስር ግን ሁለተኛ ባሌ ነው ጓደኞቼ። እኔ ከናስር በፊት ልጅ አለኝ፣ ልጅ ወልጃለሁ ማለት ነው። ቅር አልተሰኛችሁም አይደል? እርግጠኛ ነኝ ቅር አትሰኙ። ምክንያቱም ያለው ነገር ነው የነገርኳችሁ። እና ጓደኞቼ በጣም ደስ ብሎኛል። እኔ ራሱ በጣም surprise ነው የሆንኩት ሴት ልጄን እጄን ስለገባችልኝ። ያው እስካሁን ከአያቷ ጋር ነበረ የምታድገው። አሁን ላይ ግን በቃ አላመንኩም አላመንኩም ሁላ ማለት ነው። ልጅሽን ተረከቢ ስባል ማለት ነው። ያው እስካሁን ተከልክዬ ነበረ። ያው እኔም ደግሞ ሌላ ትዳር ስለነበረኝ የመጀመሪያ ልጄ ወደ ቤት ማምጣት አልቻልኩም ነበረ ጓደኞቼ። የሰሞኑ አታግቡት ባልኩት ቪዲዮ በጣም ብዙዎቻችሁ ቅር ተሰኝታችኋል። በነገራችን ላይ ልጅ ሲኖራችሁ ልጃችሁን ስታይ ሁሉም ነገር ትረሳላችሁ ማለት ነውና ውለዱ። የሚያሳርፋችሁ ልጃችሁ ነው። ብትወድቁ የሚያነሳችሁ ልጃችሁ ነው። ያው አባት ግን ምረጡላቸው። ሰሞኑ አታግቡ ሳይሆን ያልኩት እኔ የምታገቡት ባል በደንብ አጥኑ ነበር ያልኩትና ብዙዎቻችሁ አታግቡ አለች ፋሲካ ብላችሁ በጣም ቪዲዮውን ስታዘዋውሩት ነበር። እኔ እንደዛ አልነበረም ያልኩት። አታግቡ ሳይሆን ለልጆቻችሁ አባት የሚሆን ወንድ ምረጡላቸው ነበር ያልኩትና